ሞትን ፊት ለፊት ላይ እወዳለሁ።
ሞት ለዘላለም ይኑር።
አረማዊ የሆነው የፋሽስት መንግሥት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ግፈኛ አትገዙ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሞታችሁ ስማችሁ ሲቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን። በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በማን ነበር መሰናዷችን አቡነ ጴጥሮስን እናነሳለን። አርበኞችን መሞት ማን አስተማራቸው? አቡነ ጴጥሮስ ነው ባርኮ የሰጣቸው የተባለላቸው ኢትዮጵያዊው ሰማዕተ ጽድቅ ታላቁ አርበኛና የአገር ባለውለታ አቡነ ጴጥሮስ እንኳን ሰው ምድሪቱም ቢሆን ለጠላት እንዳትገዛ ብለው ገዝተው የሰማዕትነትና የአርበኝነት ጽዋን የተጎነጩበት ያረፉበት ቀን ነው። እኛም በማን ነበር መሰናዷችን ዛሬ ዕለተ ዕረፍታቸው የሆነውን አቡነ ጴጥሮስን እናነሳለን። የአቡነ ጴጥሮስ የመጨረሻዎቹ ሰዓታት ምን ይመስላሉ የሚለውን በተለየ በዛሬ መሰናዷችን እነግራችኋለን። እንዲሁም አጠቃላይ የሕይወት ታሪካቸውን ለእናንተ በማቅረብ እንዘክራቸዋለን። እስከ መሰናዷችን ፍጻሜ አብራችሁ እንድትቆዩ ነው የምንጋብዘው። ቻናላችንን like፣ share፣ subscribe እንድታደርጉም በአክብሮት እንጠይቃለን። መልካም ጊዜ። የአባታችን የአቡነ ጴጥሮስ በረከት ይደርብን። አቡነ ጴጥሮስ ከተያዙበት ጊዜ ጀምሮ በጠላት የጥይት ሩምታ እስከተገደሉበት ጊዜ ድረስ የነበረውን ሂደት ኮሪየር ዴላ ሴራ የተባለው ጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ፖጃሌ የተባለ ጋዜጠኛ እንደ አውሮፓውያን አቆጣጠር ሰኔ 15 ቀን 1936 ዓ.ም አዲስ አበባ በነበረ ጊዜ ሂደቱን ባየውና በተመለከተው መንገድ እንደሚከተለው ጽፎ አቅርቦ ነበር። ብፁዕ አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸውም ዘለግ ያለና መልካቸው ጠየም ያለ፣ አዋቂነታቸውና ትሕትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብሰ ጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙት ዳኞች ሦስት ሲሆኑ እነዚህም ጣሊያኖችና የጦር ሹማምንት ናቸው። የመካከለኛው ዳኛ ኮሎኔል ነበር። የቀረበባቸውም ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችንም እንዲያምፁ አድርገዋል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነት ባለሥልጣኖች ሊቀ ጳጳሱ አቡነ ቄርሎስም የኢጣሊያንን መንግሥት ገዢነት አምነው አሜን ብለው ሲቀበሉ እርሶ ለምን አመፁ? ለምን ብቻውን አፈንጋጭ ሆኑ? ሲል ጠየቃቸው። አቡነ ጴጥሮስም የሚከተለውን መልስ መለሱ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮቼን አትንኩ አሉ። ይህንንም ብለው በጥይት ተደብድበው ሲገደሉ እንዲያይ ተጋብዞ ለመጣው ለተሰበሰበው ሕዝብ የሚከተለውን ሕያው መልእክት አስተላለፉ። አረማዊ የሆነው የፋሽስት መንግሥት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ለግፈኛ አትገዙ። ስለ ውድ አገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሞታችሁ ስማችሁ ሲቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላት እንዳይገዛ አውግዣለሁ።
የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን። ጋዜጠኛው ይቀጥላል። እኚህ ጳጳስ ሐቀኛ ነበሩ። ነገር ግን ለኢጣሊያ ለጋሲዮን ታዞ የመጣው አስተርጓሚ ዳኞች የሚሉትን ብቻ ከማስተርጎም በቀር ጳጳሱ የሚናገሩትን ሐቀኛ ንግግር አላስተረጎመም። እኔ እንኳን የሰማሁት በአዲስ አበባ ለ30 ዓመት የኖረው የቴጌ ሆቴል ኃላፊ የነበረው የግሪክ ዜጋ ማንድራኮስ አጠገቤ ተቀምጦ ስለነበር የተናገሩትን ሁሉ ስለገለጠልኝ ነው። ሞት የተፈረደባቸው ብፁዕ አቡነ ጴጥሮስ በችሎት ፊት ለብዙ ሰዓታት ቆሞ ስለዋሉና ደክሟቸው ስለነበር ለመቀመጥ ፈልገው ዳኛቸውን በትሕትናና በፈገግታ ጠየቁት። እንዲቀመጡም ፈቀደላቸው። በመጨረሻም የሞታቸው ፍርድ ከተነበበ በኋላ የፈረዱባቸውን ዳኞች ጸልየው በመስቀላቸው ባረኳቸው። ብፁዕነታቸው እስከ መቃብር አፋፍ ድረስ የፍርሃትና የድንጋጤ ምልክት ያይደለ ከልብ ፍጹም ቆራጥነት ይታይባቸው ነበር ሲል ጋዜጠኛው አስነብቧል። አንድ ለፍላፊ ቄስ አለና ኑና ተሰብሰቡ ብለው ጣሊያኖች አወጁ። በሰዓቱ አትክልት ተራ ነበርኩ። የምሰራበትን ክሊኒክ ዘግቼ እየበረርኩ ሄድኩ። ልጅ ስለነበርኩ ተሹለክልኬ ከፊት ለፊት ቆምኩ። እኔ ፊታቸው ስደርስ አቡነ ጴጥሮስ በእግራቸው ቆመዋል። ፊታቸው ተሸፍኗል። ዓይናቸው የታሰረበትን ሻሽ ምንጭቅ አድርገው ጥለው ጊዜያዊ መንግሥት ነው፣ አትገዙለት፣ ምድሪቷም ሰውም እንዳይገዛ ገዝቻለሁ፣ ለጊዜያዊ መንግሥት እንዳትገዙ አሉ በታላቅ ጩኸት። ፎኮ አለ አዛዡ፣ ተኩስ ማለቱ ነው። ንግግራቸውንም አላስጨረሷቸው። ጠመንጃ የያዙ አራት ወታደሮች እሩምታውን አወረዱ። አቡነ ጴጥሮስ እየተናገሩ ዘፍ ብለው ወደቁ። እያለቀስኩ ቁልቁለቱን ይዤ ወደ ክሊኒክ የተመለስኩ። ይህ ደግሞ የታላቁ የጥበብ ሰው የተስፋዬ ሳህሉ የአባባ ተስፋዬ የአይን ምስክርነት ነበር። በተጨማሪም ደራሲና ጋዜጠኛ ጳውሎስ ኞኞ አቡነ ጴጥሮስ እንዴት ሞቱ ሲል ሙሴ ፓይላክን ጠይቋቸው እርሳቸውም የሚከተለውን ተናግረዋል። አቡነ ጴጥሮስ የተገደሉ ዕለት እዚያው ነበርኩ። መጀመሪያ በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙት። ቀጥለውም የያዙትን መስቀል አማትበው ሕዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ካዩ በኋላ መልሰው ከኪሳቸው ከተቱት። ወዲያው ወታደሮች በሩምታ ተኩስ ገደሏቸው። ይህ እንደሆነ አስገዳዩ ኮሎኔል ተመልካቹን ሕዝብ አጨብጭቡ ብሎ አዘዘና ተጨበጨበ። ማታ አቡኑን ካስገደለው ኮሎኔል ጋር ተገናኝተን ስንጫወት በዚህ ቄስ መገደል እኮ ሕዝቡ ተደስቷል አለኝ። እንዴት ብለው አላየህም ሲያጨበጭብ አለኝ። እኔም ባታውቀው ነው እንጂ የሕዝቡ ባህል ሲናደድም ያጨበጭባል አልኩት። እንዴት ቢለኝ እጄን እያጨበጨብኩ አሳየሁት። እሱም ቀጥሎ አሳየኝ። ከዚህ በኋላ የሆነው ቢሆን እኔ ትልቅ ማስታወሻ አግኝቻለሁ ብሎ አቡነ ጴጥሮስ ሲገደሉ ይዘውት የነበረውን መስቀልና መጽሐፍ ቅዱስ የኪስ ሰዓታቸውን ጭምር አሳየኝ። መጽሐፍ ቅዱሱ መሃል ለመሃል በጥይት ተሰንጥቋል። መስቀሉም ልክ በመካከሉ ላይ ጥይት በስቶት ወጥቷል። የኪስ ሰዓታቸውንም እንዳየሁት እንደዚሁ ጥይት በስቶታል ብለው ያዩትን መስክረዋል። ሀገራችን ኢትዮጵያ የጀግኖችም የባንዶችም አገር ናት። ጥቂቶች ሊገድሏት ቢጥሩም አያሌ ጀግኖቿ ሞተው አኑረዋታል። አጥንታቸው ምሰሶ፣ ስጋቸው ግድግዳ፣ ደማቸው መሠረት ሆኖ ይኸውና ዛሬም አለች። ቢወዘውዟት ቢወዘውዟት አትፈርስም። ይሄ እንዲሆን ዋጋ ከከፈሉ ሰማዕታት አንዱ አቡነ ጴጥሮስ ናቸው። ዛሬ ሐምሌ 22 ቀን 2012 ዓ.ም አባታችን በፋሽስት ጣሊያን በግፍ በጥይት ናዳ ተደብድበው ሰማዕትነትን የተቀበሉበት ቀን ነው። አቡነ ጴጥሮስ የተወለዱት በ1875 ዓ.ም በሰሜን ሸዋ በሰላሌ አውራጃ በፍቼ ከተማ ነው። ወላጆቻቸው ገና በልጅነታቸው ነበር በደብረ ሊባኖስ ለሚኖሩ ባህታዊ ተድላ ለሚባሉ ሰው አደራ የሰጧቸው። በደብረ ሊባኖስ ሳሉ የንባብ ቤቱንና የዜማውን የትምህርት ደረጃዎች በሚያስገርም ሁኔታ በአጭር ጊዜ አቀላጥፈው በመጨረስ ገና በልጅነት የዕድሜ ደረጃቸው ሦስተኛውን የቅኔ ትምህርት ጀምረው በአጭር ጊዜ ሙሉ ቤት ተቀኙ። ቀጥለው ለከፍተኛ የቅኔ ትምህርት ወደ ጎጃም ተጉዘው በዋሸራ የቅኔ ማዕከል ለመምህርነት የሚያበቃውን ትምህርት ተምረው አስመስክረዋል። ከዚህም ሌላ አቡነ ጴጥሮስ የቅኔውን ያክል አይሆን እንጂ በጎንደር ዜማንም ተምረዋል።
ከዛም ወደ ወሎ በመሻገር ቦሩ ሜዳ ከተባለው ቦታ ላይ ወንበር ዘርግተው የመጽሐፍትን ምስጢር በየአይነቱ ሲመግቡ ወደ ነበሩት ስመጥሩ መምህር አካለ ወልድ ዘንድ በመሄድ ዋና ዋናዎቹን የመጽሐፍት ትርጓሜ ትምህርቶች ማለትም ብሉያትን፣ ሐዲሳትንና ሊቃውንትን በብቃት አሄዱ። ከዚህ በኋላ አቡነ ጴጥሮስ በዛው በወሎ አማራ ሳይንት በሚገኘው ምስካበ ቅዱሳን ገዳም ወንበር ዘርግተው ለ9 ዓመታት ያህል ቅኔና መጽሐፍትን አስተምረዋል። ከዛም ደግሞ ወደ ደብረ ሊባኖስ በመመለስ በ1909 ዓ.ም ሥርዓተ ምንኩስናን ፈጽመዋል። እስከ 1921 ዓ.ም ድረስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከኢትዮጵያ አባቶች መካከል መርጣ የራሷን ጳጳሳትና ፓትርያርክ መሰየም አትችልም ነበር። ለ1700 ዓመታት ይህንን ሥልጣን የተቆጣጠረችው የግብፅ የኮፕቲክ ቤተክርስቲያን ነበረች። ከብዙ እልህ አስጨራሽ ትግል በኋላ በ1921 ዓ.ም ለመጀመሪያ ጊዜ አምስት ኢትዮጵያውያን መነኮሳት እስክንድሪያ ድረስ በመጓዝ ጳጳስነትን ተቀቡ። ከነዚህ መካከል አንዱ አቡነ ጴጥሮስ ነበሩ። በዚህ ጊዜ የነበሩት ሊቀ ጳጳስ ግብፃዊው አቡነ ቄርሎስ ነበሩ። አቡነ ጴጥሮስ የወሎና የላስታ ጳጳስ ነበሩ። ፋሺስት ጣሊያን ኢትዮጵያን ከወረረ በኋላ በሕዝቧ ላይ መዓትና መከራ ማውረዱን ተያያዘው። የሕዝቡ አምባ መጠጊያ የሆነችውን ቅድስት ቤተ ክርስቲያንንም ማርከስና መዝረፍ እንዲሁም ማቃጠል ሥራ ሆነ። ያሳደጋቸው ሕዝብና እናት ቤተ ክርስቲያን ውርደት ያልተዋጠላቸው አባታችን አቡነ ጴጥሮስ የሀገሩን ክብር ለማስጠበቅ ለአንድ ነፍሱ ለማይሳሳው ጀግናው አርበኛ የመንፈስ ብርታት ሊሆኑት ተከትለው ማይጨው ዘመቱ። በማይጨው አባታችን የአርበኛውን መንፈስ በማበርታት ለተሰዋውም ፍትሐት በማድረስ በጾምና በጸሎት በመትጋት መንፈሳዊ ተጋድሎን ፈጽመዋል። ከማይጨው መልስ ወደ ደብረ ሊባኖስ የገቡት አቡነ ጴጥሮስ በጾምና በጸሎት ሱባኤ በመያዝ ለሀገራቸው ምሕረትን እንዲልክ ፈጣሪያቸውን ሲማጸኑ ከርመዋል። በዚህ ብቻ ግን አላበቁ። አዲስ አበባን መልሶ ለመቆጣጠር የራስ ካሳ ልጆች ሲመክሩ አቡነ ጴጥሮስ በደብረ ሊባኖስ አብረዋቸው ነበሩ። ከዘመቻውም አልቀሩም። ይሁንና የአዲስ አበባ ኦፕሬሽን ከሽፎ የራስ ካሳን ልጆች ጨምሮ ሌሎቹ አርበኞች ሲሸሹ አቡነ ጴጥሮስ ግን አልሸሹም። በኋላም በፋሽስቶች እጅ ወደቁ። አቡነ ጴጥሮስን ለማባበል ፋሽስት ያላደረገው ጥረት አልነበረም። ምክንያቱም እሳቸው አምነው የፋሽስትን መንግሥት ከተቀበሉ ለጣሊያኖች በአንድ ድንጋይ ብዙ ወፍ እንደማርገፍ ነው። ሕዝቡ ይቀበላቸዋል፣ የአርበኞቹም ወኔ ይዳከማል። አቡነ ጴጥሮስ ግን ወይ ፍንክች! ጣሊያኖቹ ቢቸግራቸው ችሎት ፊት አቁመው እንኳን እርሶ ሊቀ ጳጳሱ አቡነ ቄርሎስ እንኳን መንግሥታችንን ተቀብለዋል፣ እርሶ ለምንድን ነው የማይቀበሉን ብለው ቢጠይቋቸው አቡነ ቄርሎስ ግብፃዊ ናቸው፣ ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ፣ ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ አገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበውም ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮቼን አትንኩ ብለው መልሰዋል። ከዚህ በኋላ አቡነ ጴጥሮስ በመሃለኛው ጣሊያናዊና ግራና ቀኝ በተቀመጡት የሀገራቸው ተወላጆች ይሙት በቃ ተፈረደባቸው። የሀገራቸው በጠላት መወረር፣ የሕዝባቸው መገደልና መታሰር፣ የቤተ ክርስቲያናቸው መደፈር እስከ ሞት ያደረሳቸው እኚህ እውነተኛ ጳጳስ ለመገደል ሲወሰዱ ጥይት አልፎ ሌላ ሰው እንዳይጎዳ ግንብ ይፈለግ ጀመር። ሩቅ ባለመሄድ ከመካነ ፍትሑ 10 ሜትር ርቆ ግንብ ያለው መግደያ ቦታ ተገኘና ወደዚያ ተወሰዱ። ከገዳዮቹም አንዱ ፊትዎን ለመሸፈን ይፈልጋሉን ሲል ጠየቃቸው። ይህ ያንተ ሥራ ነው ሲሉ ብፁዕነታቸው መለሱ። ከመገደያውም ቦታ እንደደረሱ ወንበር ቀረበላቸውና ፊታቸውን ወደ ግንቡ ጀርባቸውን ወደ ሕዝቡ አድርገው እንዲቀመጡ ሆኑ። ከዚያ በኋላ 8 ወታደሮች በስተጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ ቆሙ። ወዲያው አዛዡ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም ተኩሶ መቷቸው፣ ግን በ8 ጥይት ሳይሞቱ ቀሩ። መሞታቸውንና አለመሞታቸውን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞቱ አረጋገጠ። ከዚያም ሌላ ወታደር በ3 የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። የታሪክ ባለሙያው ታዲዮስ ታንቱ አቡነ ጴጥሮስ ከወደቁ በኋላ የነበረውን ትዕይንት እንዲህ ሲል ይገልጸዋል። ተኩሱን ትኩሱን ደማቸውን ውሾች ልሰዋል። አሁን ቀዝቅዟል፣ ካፈር ተዋህዷል። ጉንዳኖች ደግሞ ሰፍረውበታል።
በተራቸው የቅዱሱን ደም ይዋኙበታል። መስቀላቸው ከቀኝ እጃቸው አጠገብ ወድቋል። ግራ እጃቸው ከአምባር መዋያ መልስ በጭቃ ተለውጧል። ጥፍሮቹ እንኳ አይታዩም። ልብሳቸውም በጭቃ ተለውሷል። ራሳቸው በጥይት ተፈረካክሷል። አንድ አሞራ እየበረረ መጥቶ በሬሳቸው ላይ ሊያርፍ ሲል በሰዎች ተባሯል። መላ አካላቸው ደቋል። ዓይኖቻቸው ወደ አረንጓዴነት ተቀይረዋል። አፋቸው በመጠኑ ተከፍቷል። ሕዝበ ክርስቲያን በውስጡ ለውስጡ ያለቅሳል። ሬሳቸውን ደፍሮ የሚያነሳ ግን ማንም አልነበረም። ምክንያቱም የፋሽስቶች ውሳኔ በቅጽበት ተፈጻሚ ይሆንበታልና ነው። በዚህ ሁኔታ ሬሳቸው ለብዙ ሰዓታት ተዘርሮ ውሏል። የጨው ተራ አፈር በሐምሌ ዝናብ ቦክቷል። ሰዎች የጀግናውን ሐዋርያ ሬሳ ላለመርገጥ ሲጠነቀቁ ይስተዋላል። አንዳንዶች ግን በጉዳያቸው የሕሊና ስሌት ተመስጠው ሲገሰግሱ ጭቃ በእጅጉ ያፈናጥሩበታል። ከመንገድ ዞር ለማድረግ እንኳን የፋሽስቶች ፍቃድ ሊወርድ ይገባል። ይህ ሳይደረግ ማን ይደፍራል? በገዛ ስሜቱ ስሜቱን ያስተናገደ ይገደላል። ሬሳው ቢያድርም በዚያው ይቀጥላል። በድንገት ግን ለውጥ ተስተውሏል። የጀግናው ሐዋርያ ሬሳ ተነስቷል። በቦታው አልነበረም። ማን ወሰደው? ሲያልፉ ያዩት ሲመለሱ አጥተውታል። ወስዶ የደበቀው ይታወቅ። የሁሉም ጥያቄ ሆኗል። የፍርድ ቤቱ ሰብሳቢ ዳኛ ደግሞ በጣም ተናዷል። የሚቀበርበትን ቦታ መወሰን ፈልጓል። ምን ጉድ ነው እናንተዬ! ዳኛው ከመሃል ወንበር ተቀምጦ ቅጣቱን አጽድቋል። አገዳደሉም በትዕዛዙ ተፈጽሟል። አሁን ደግሞ የቀብር ቦታ ምርጫ እንዴት የዳኛ ኃላፊነት ሊሆን ይችላል? የእኚህ ሐዋርያ ግፍ አልበዛም ትላላችሁ? ሬሳቸው ከተቀበረበት ከጊዮርጊስ ቤተ ክርስቲያን ቅጥር ግቢ ተቆፍሮ እንዲወጣ ተደርጓል። የዳኛውን ትዕዛዝ ዳኛው ራሱ ካልቀለበሰው ማን ይቀለብሰዋል? ከከተማ ዳር ተወስዶ በሚስጥር ስፍራ እንዲቀበር ለለማዳ አገልጋይ ባንዳዎች ትዕዛዝ ወርዷል። በምክንያቱ ምክንያት በሚስጥር ተወስዶ በድብቅ ካፈር ውስጥ ገብቷል። አቡኑ በአደባባይ ተገድለዋል። ነፍስ አልባ አካላቸው በበድን ይዘቱ ተሰውሯል። አቡነ ጴጥሮስ ሰማዕትነትን በተቀበሉበት ቦታ ላይ የመታሰቢያ ሐውልት ቆሞላቸዋል። የእኚህን ታላቅና ቅዱስ ሰማዕት አባት ክብርና ተጋድሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሰማዕት ብሎ በማጽደቅ በስማቸው በቅድስና ማዕረግን ሰጥቶ በስማቸው ታቦት ተቀርጾ ቤተ ክርስቲያን እንዲሰራላቸው ወስኗል። ይህም በተወለዱበት በሰሜን ሸዋ ሰላሌ ሀገረ ስብከት በፍቼ ከተማ የቅዱስ ሲኖዶስ ውሳኔ ተግባራዊ ሆኗል። ይሁንና አጽማቸው የት እንደወደቀ ዛሬም ድረስ ሚስጥር እንደሆነ አለ። ደራሲ ፀሐይ መልኩ በአንድ ወቅት በኢቢኤስ ቴሌቪዥን ለብራና ልጆች ፕሮግራም በሰጠችው ቃለ ምልልስ የአቡነ ጴጥሮስን አስክሬን ፉሪ አካባቢ መኒሳ በምትባል ጉብታ ላይ ስለመቀበሩ የነገሯት አባት ስለመኖራቸው ተናግራለች። ሰማዕቱ ብፁዕ አቡነ ጴጥሮስ አርበኛ፣ ጀግና፣ ጳጳስ፣ ቅዱስም የሆኑ አባት ናቸው። እስኪ ብቻዬን እቆማለሁ ከሚለው መጽሐፍ የተወሰደ ጽሑፍ እናካፍላችሁ። ሰው እንዴት ብቻውን ይቆማል? ከሕሊና በላይ በሆነ ፈታኝ ሰዓት ሰው ብቻውን የሚቆመው እንዴት ነው? አቡነ ጴጥሮስን የምናደንቃቸው በሌላ በምንም አይደለም። በነገራችን ላይ በእርሳቸው ዘመን በዚህች አገር 5 ጳጳሳት ነበሩ። ግማሾቹ ጳጳሳት ከጣሊያኖቹ ጋር ተሰልፈው ነበር። አቡነ ጴጥሮስን ተዉት ይቅርቦ ይጠቀማሉ ይተዉት ብሏቸው ነበር። ታዲያ አቡነ ጴጥሮስ በዚያሽ ጊዜ ብቻቸውን ቆመው እንዴት እምቢ አሉ? የገዛ ወዳጆቻቸው በእምነትም በስልጣንም እኩዮቻቸው የነበሩት ግን አቡነ ጴጥሮስን ይተዉ ለጣሊያን እንግባ ሲሏቸው አልቀበልም ብለው እንዴት ብቻቸውን ቆሙ? በወቅቱ እጅግ በጣም ብዙ አሳማኝ ነገሮች እንደሚያቀርብላቸው በእርግጠኝነት መናገር ይቻላል። እኛ ያልሰማናቸው ብዙ ሊያሳምኑ የሚችሉ ነገሮችን ሊያቀርቡላቸው ይችላሉ። መጽሐፍ ጠቅሰው ታሪክ ጠቅሰው ልባቸውን ለሁለት ሊከፍል የሚችል ሐሳብ ሊነግሯቸውም ይችላሉ። ለምን ቢባል በወቅቱ አቡነ ጴጥሮስ በአንዲት እስር ቤት ብቻቸውን ናቸውና እሳቸው ማንም አልነበራቸውም። ብዙ ሰዎች ግን ወደ እርሳቸው መጥተው መክረዋቸዋል። ግድ የለም ጴጥሮስ በርታ፣ ምንም የሚመጣ ክፉ ነገር የለም የሚላቸው የለም። ከራሳቸው ከገዛ ነፍሳቸው በስተቀር ማንም ባጠገባቸው ከሳቸው ጋር የሚቆም አልነበረም። ያን ጊዜ አቡነ ጴጥሮስ በሰንሰለት ታስረው ተይዘው በዚያ በዙሪያቸው በተሰበሰበው ሁሉ መሃል ሲቆሙ ያቺ ብቻን የመቆም አቅም እንዴት አገኙ? ዛሬም በሀገራችን ብዙ ሰዎች እንዲህ ይባላሉ። ስፖንሰር አታገኝም፣ ደጋፊ አታገኝም፣ ፕሮጀክትህ ተቀባይነት አይኖረውም፣ መገናኛ ብዙሃን ሁሉ ይህንን ካልክ አያስተላልፍልህም፣ አያስተዋውቁልህም ሲባሉ ገና በመጀመሪያው አንገታቸው የሚደፋሉ። ብቻን መቆም ከባድ ዋጋ ያስፈልገዋል። እኔ የምሰማው ድምፅ ማጉሊያ ስለያዝኩኝ አይደለም። የምሰማው፣ የምደመጠው፣ የምታወቀው መገናኛ ብዙሃን ስለዘገቡልኝ ስላስተላለፉልኝ አይደለም። የምሰማው ብቻዬን ስለቆምኩ ነው ብሎ ማመንና በጽናት መቆም ያስፈልጋል። አቡነ ጴጥሮስ በዚያ የፈተና ወቅት የተናገሩት ትውልድ ተሻግሮ ይሄው ዛሬ እንሰማቸዋለን። ወደፊት የሚቀጥለው ትውልድም ሲሰማቸው ይኖራል። ዛሬ እዚያ አቡነ ጴጥሮስ አደባባይ የቆመው ሐውልት ሳይናገር ይሰማል። ዛሬም በየመድረኩ በሰፊው ዕድሉን አግኝቶ ከሚናገሩ ሰዎች አቡነ ጴጥሮስ ይሰማሉ። ዛሬም ትውልድ ይሰማቸዋል። በዚህ ዘመንም ያለን የነጻ ዜጎች መፈክር ቢሆን ደስ የሚለኝ ልክ እንደ አቡነ ጴጥሮስ ብቻዬን እቆማለሁ፣ ብሔሬ ባይቀበለውም፣ ፓርቲዬ ባይቀበለውም፣ ወላጆቼ ባይቀበሉትም፣ ክልሌ ባይቀበለውም፣ ዘመኑ ባይቀበለኝም፣ ፌስቡክ ስሜን ቢያጠፋውም፣ መገናኛ ብዙሃን እምቢ ቢለኝ፣ እኔ ግን ለእውነት ስል ብቻዬን እቆማለሁ። አቡነ ጴጥሮስ ሲነሱ የሎሬት ጸጋዬ ገብረ መድኅንን ጴጥሮስ ያችን ሰዓት አለማንሳት ይከብዳል። ጉምቱ ባለቅኔ ጸጋዬ ገብረ መድኅን በግጥሙ ሕያው አድርጓቸዋል። ታላቁ ባለቅኔና የተውኔት አዘጋጅ ሎሬት ጸጋዬ ገብረ መድኅን ዘመን ተሻጋሪ የሆነችውን ጴጥሮስ ያችን ሰዓት የምትለዋን ግጥም የጻፈው አንድ ቀን ምሽት ከማዘጋጃ ቤት ሲወጣ ባየው ትዕይንት ምክንያት ነው። ጸጋዬ ገብረ መድኅን ከማዘጋጃ ቤት እንደወጣ ቁልቁል ወደ አቡነ ጴጥሮስ ሐውልት ሲያመራ አንድ ሰካራም፣ በሎሬቱ አነጋገር አንድ ጀብራሬ፣ ከአቡነ ጴጥሮስ ሐውልት ላይ ሽንቱን ሲሸና ተመለከተ። ጸጋዬም በደም ፍላት ወደ ጀብራሬው ተንደረደረ። ጀብራሬው ግን አንተ ድንጋይ እሸናብሃለሁ፣ ድንጋይ ነህ፣ ድንጋይ ነህ እያለ በሐውልቱ ላይ ይሸናል። በዚህ ሰዓት ነበር ሎሬቱ ጴጥሮስ ድንጋይ አይደለም ብሎ ጀብራሬውን በደም ፍላት ዘሎ ያነቀው። ከዚያም አብረውት የነበሩት ሰዎች ገላገሉትና እየተብሰከሰከ 4 ኪሎን ተሻግሮ ቀበና ገባ። ማታውን አልተኛም። እነሆ ጴጥሮስ ያችን ሰዓት የምትለዋን ግጥምና ኑዛዜ ሲጭር አደረ።
ሰቆቃወ ጴጥሮስ። ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ
መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት፣ ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት። አውሮጳ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ኃይልሽ ውጋገን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። እማማ ኢትዮጵያን መንፈሴ ተፈቶ እንዳይከዳት ሰጋሁ። አዋጅ ምስራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ ጠንፍፌ ከወዟ ወዜን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወንዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከዥግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥ ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግትላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎች ራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እምቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ አስሸመጥጥ ከወፎች ዜማ አስቀዳ ልቤ በንፋስ ተንሳፎ በዋሽንቱ አይታ ሲከዳ ያቺን ነው ኢትዮጵያ የምላት። እመብርሃን ረሳሻት? ያቺን የልጅነት የምሥራች፣ የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን፣ የምኞት የተስፋ ብጻት፣ ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት፣ ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ ዕድሌ፣ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም፣ ከቤተልሔም ቅዳሴ እኮ ቀፎ ዳባ ለብሶ፣ ቅኔ ዘርፎ ግስ ገሶ፣ መቅደስ አጥኖ ማኅሌት ቆሞ፣ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ፣ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ፣ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ፣ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ፣ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ፣ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ፣ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያ ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ የፍርሃት ጦስ፣ ምን ነው በረኝነት ዕድሜ ዐይኔን በጓጎ ጣቴሎስ፣ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ ባክሽ ምስለ ፍቁር ወልዳ፣ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ ምጸናበት ልብ አጣሁ። ሕፃን ሆኜ የርግብ ጫጩት አንዳንዴ ረሃብ ሲያደክማት፣ ችጋር ከጎጆዋ ገፍቶ እዛፍ ግርጌ ሲጥላት፣ እናቷ በራ ደርሳላት ባክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥለዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የእኔ ፍቃድ እምነትሽ ነው፣ ያንቺ ፍቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት ሳልታሰር፣ ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብኝም አንቺ ካለሽኝ አልሰጋም። ኩርምት ትችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽናኝኝ እንድጸናላት። አስርጭብኝ የእምነት ቀንጃ፣ ለስጋቴ አጣማጃቻ፣ ለጭንቀቴ መቀነቻ። አዎ ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በማን ነበር መሰናዷችን አቡነ ጴጥሮስ ሰማዕትነት የተቀበሉበትን ቀን አስመልክተን ያዘጋጀንላችሁ መሰናዶ ይህን ይመስል ነበረ። እንደወደዳችሁት እምነታችን ነው። የቅዱስ አባታችን የአቡነ ጴጥሮስ በረከት ይደርብን። ሰማዕቱ አቡነ ጴጥሮስ የሃይማኖት ጽናትን ያድሉን። ስለ ሃይማኖታችን፣ ስለ ሀገራችን፣ ስለ አቋማችን ብቻችንን ቆመን ለመመስከር የሚያስችል ጥንካሬና አቋም እና አስተውሎት ያድለን። አብራችሁን ስለነበራችሁ ስላደመጣችሁን ከልብ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። በሌላ የማን ነበር መሰናዶ እስክንገናኝ ለዛሬ በዚሁ እንሰናበታለን። መልካም ጊዜ።